ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ፣ ይመጥናሉ ያልናቸውን አዳዲስ ትኩስ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹን፣ በሲኖዶስ ምልአተ ጉባኤ ወቅት የተወሰኑ ውሳኔዎች ጥያቄን እያስነሱ ይገኛሉ። የአምናው ሲመተ ኤጲስቆጶሳት ዓላማ ተረስቶ ነው ወይ ወይንስ ዓላማው ሌላ ነበር? ዝርዝሩን በጥንክራችን የምናስደምጣችሁ ነው የሚሆነው። በሌላ መረጃም ታላቅ የደስታ ዜና ለውድ ኦርቶዶክሳውያን በሙሉ፣ በደቡብ ኦሞ ዞን በሐመር 130 በላይ ኢአማንያን ተጠምቀው የሥላሴ ልጅነትን አግኝተዋል። አመራም የመጋቤ ካህናት ቀሲስ ተስፋዬና ሊቀ ዲያቆናት ዘማሪ ይገረም ጸጋዬ አስክሬን ወደ ሆሳዕና ደብረ ምሕረት ቅዱስ በዓለ ወልድ ቤተ ክርስቲያን ገብቷል። በዛሬው ዕለት ከቅዳሴ በኋላ የቀብር ስነ ስርዓቱ በደብረ ምሕረት ቅዱስ በዓለ ወልድ ቤተ ክርስቲያን ተፈጽሞ ውሏል። የዚህንም ዝርዝር መረጃ በዜና ጥንክራችን የምናስዳስሳችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ መረጃው እስከ ዓለም ጥግ ድረስ እንዲሰራጭ በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ የምናመራ ነው የሚሆነው። በሲኖዶሱ ምልአተ ጉባኤ ወቅት የተወሰኑ ውሳኔዎች ጥያቄ አስነሱ። የአምናው ሲመተ ኤጲስቆጶሳት ዓላማ ተረሳ ወይንስ መጀመሪያም ዓላማው ሌላ ነበር? ቅዱስ ሲኖዶስ አሁን እንደወሰነው ከሆነ ሰፊ የጳጳሳት ዝውውር ተፈጽሟል። ከአንዱ ሀገረ ስብከት ወደ ሌላ የተደረገው ይህ ዝውውር ትኩረትን የሚስበው ጳጳሳትን ማዘዋወር አዲስ ነገር ሆኖ ሳይሆን የተዛወሩት አባቶችና ይዘዋቸው የነበሩት አህጉረ ስብከቶች ባለፉት ዓመታት ትልቅ መነጋገሪያ የነበሩ መሆናቸው ነው። በ2015 ዓመተ ምህረት በነበረው የቤተ ክርስቲያናችን ችግር ወቅት ዋነኛ አጀንዳ የነበረው ጉዳይ እነዚህ አህጉረ ስብከት የሚመራቸው ተገቢ የሆነ አባት የላቸውም የሚል ነበር። በወቅቱ የነበረው ጉዳይ እንደዚህ ይነገራል። የግንቦቱ ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ተወያይቶ ውሳኔ ካሳለፈባቸው አጀንዳዎች መካከል የአዲስ ኤጲስቆጶሳት ምርጫና ሲመት አንዱና ዋነኛው ነው። በመሆኑ በጉዳዩ ዙሪያ ለ3 ቀናት ከተወያየ በኋላ ችግር ባለባቸውና አስፈላጊ በሆነባቸው 9 አህጉረ ስብከት ላይ በዚህ ዓመት 2015 ዓመተ ምህረት 9 አዳዲስ ኤጲስቆጶሳት እንዲሾምና በጥቅምት የቅዱስ ሲኖዶስ ምልአተ ጉባኤ ቤተ ክርስቲያን እውነትና ቀኖናን እንዲሁም መሬት ላይ ያለውን ተጨባጭ ሁኔታ መሰረት ባደረገ መልኩ እንዲሁ አባቶች በሚያስፈልጉባቸው አህጉረ ስብከት የአዳዲስ ሲመተ ኤጲስቆጶሳት ሲመት እንዲፈጸም ተወስኖ ነበር። በዚህም መነሻ ለአካባቢዎቹ ተስማሚ ናቸው፣ አካባቢዎቹን ያውቃሉ፣ ቋንቋዎቹን ይናገራሉ የተባሉ አባቶች በመብራት እንዲፈለጉና እንዲሰየሙ ሰፊ ስራ ተሰራ። በሚካሄደው ሲመተ ኤጲስቆጶሳት የሚሾሙ አባቶች የሚመደቡባቸው የ9 አህጉረ ስብከት ስም ዝርዝር ተለይቶ ተነገረ። እነዚህም አንደኛ ምዕራብ ወለጋ ሀገረ ስብከት፣ ሁለተኛ ምስራቅ ወለጋ ሀገረ ስብከት፣ ሶስተኛ ሆሮ ጉድሩ ወለጋ ሀገረ ስብከት፣ አራተኛ የቡኖ በደሌ ሀገረ ስብከት፣ አምስተኛ ምዕራብ አርሲ ሻሸመኔ ሀገረ ስብከት፣ ስድስተኛ ምስራቅ ሐረርጌ ሀገረ ስብከት፣ ሰባተኛ ድሬዳዋ ሀገረ ስብከት፣ ስምንተኛ ጌዴኦ ቡርጂና አማሮ ሀገረ ስብከት፣ ዘጠነኛ ዳውሮ ኮንታ ሀገረ ስብከት ናቸው በሚል ተዘግቦ ነበር። ቀጥሎም ለቅዱስ ሲኖዶስ ምልአተ ጉባኤ በተገኙ 34 አባላት በተደረገ ምስጢራዊ ነው በተባለ የድምፅ አሰጣጥ ስነ ስርዓት አንደኛ አባ ሳህለ ማርያም ቶላ ከ34ቱ 31 ድምፅ በማግኘት ለምዕራብ አርሲ ሻሸመኔ ሀገረ ስብከት፣ ሁለተኛ አባ ወልደ ገብርኤል አበበ ከ34ቱ 18 ድምፅ በማግኘት ለምስራቅ ወለጋ ሀገረ ስብከት፣ ሶስተኛ አባ ጥላሁን ወርቁ ከ34ቱ 26 ድምፅ በማግኘት ለምስራቅ ሐረርጌ ሀገረ ስብከት፣ አራተኛ አባ አምደ ሚካኤል ኃይሌ ከ34ቱ 30 ድምፅ በማግኘት ለሆሮ ጉዱሩ ወለጋ ሻምቡ ሀገረ ስብከት፣ አምስተኛ አባ ኃይለ ማርያም ጌታቸው ከ34ቱ 28 ድምፅ በማግኘት ለድሬዳዋ ሀገረ ስብከት፣ ስድስተኛ አባ ዘተክለ ሃይማኖት ገብሬ ከ34ቱ 20 ድምፅ በማግኘት ለምዕራብ ወለጋ ሀገረ ስብከት፣ ሰባተኛ አባ እስጢፋኖስ ገብሬ ከ34ቱ 18 ድምፅ በማግኘት ለቡኖ በደሌ ሀገረ ስብከት፣ ስምንተኛ አባ ክፍለ ገብርኤል ተክለ ማርያም ከ34ቱ 32 ድምፅ በማግኘት የጌዲዮ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት፣ ዘጠነኛ አባ ስብሃት ለአብ ኃይለ ማርያም ከ34ቱ 31 ድምፅ በማግኘት ለዳውሮና ኮንታ ሀገረ ስብከት ሆነው በምልአተ ጉባኤው አብላጫ ድምፅ ተመርጠዋል ተብሎ ታወጀ። ቀጥሎም በቅድስት ቤተ ክርስቲያን የተሰጣቸውን ስያሜ ይዘው ለተጠቀሱት አህጉረ ስብከት ተመደቡ። አንደኛ ቆሞስ አባ ክንፈ ገብርኤል ተክለ ማርያም ብፁዕ አቡነ ገሪማ ተብለው ተሰይመው ጌዴኦ አማሮና ቡርጂ ሀገረ ስብከት። ሁለተኛ ቆሞስ አባ ሳህለ ማርያም ቶላ ብፁዕ አቡነ ገብርኤል ተብለው ተሰይመው ለምዕራብ ሸዋ ሀገረ ስብከት። ሶስተኛ ቆሞስ አባ ስብሃት ለአብ ኃይለ ማርያም ብፁዕ አቡነ ጢሞቴዎስ ተብለው ተሰይመው ዳውሮና ኮንታ ሀገረ ስብከት። አራተኛ ቆሞስ አባ አምደ ሚካኤል ኃይሌ ብፁዕ አቡነ ኤልሳ ተብለው ተሰይመው ምስራቅ ወለጋ ሀገረ ስብከት። አምስተኛ ቆሞስ አባ ኃይለ ማርያም ጌታቸው ብፁዕ አቡነ በርተሎሜዎስ ተብለው ተሰይመው በድሬዳዋ ሀገረ ስብከት። ስድስተኛ ቆሞስ አባ ጥላሁን ወርቁ ብፁዕ አቡነ ኤፍሬም ተብለው ተሰይመው በቡኖ በደሌ ሀገረ ስብከት። ሰባተኛ ቆሞስ አባ ዘተክለ ሃይማኖት ገብሬ አቡነ ኤጲፋኒዮስ ተብለው ተሰይመው በሆሮ ጉድሩ ሀገረ ስብከት። ስምንተኛ ቆሞስ አባ እስጢፋኖስ ገብሬ ብፁዕ አቡነ ዳንኤል ተብለው ተሰይመው በምዕራብ ወለጋ ሀገረ ስብከት። ዘጠነኛ ቆሞስ አባ ወልደ ገብርኤል አበበ ብፁዕ አቡነ ኒቆዲሞስ ተብለው ተሰይመው በምስራቅ ሐረርጌ ሀገረ ስብከት። ብፁዕ አቡነ አብርሃም በወቅቱ እንደተናገሩት ቀኖና በመሻር ጭምር ነው ለእነዚህ አካባቢዎች አባቶች የተሾሙት። ያ ቀኖና ሽረትና ቀኖና ቤተ ክርስቲያን ማመቻቸት ዛሬም ድረስ ያልተወጣነው ውጥንቅጥ ውስጥ እንደከተተን ይታወቃል። በሚገርም ሁኔታ ግን አዳዲሶቹ ጳጳሳት በተመረጡ በዓመቱ ለመመረጣቸው ምክንያት የሆኑት አህጉረ ስብከቶች በሌሎች አባቶች እንዲተኩ፣ አዳዲሶቹ ደግሞ ሌሎች ቦታዎች እንዲዛወሩ ተደርጓል። ታላቅ የደስታ ዜና ለመላው ሕዝበ ክርስቲያን በሙሉ። በደቡብ ኦሞ ዞን በሐመር 130 በላይ ኢአማንያን ተጠምቀው የሥላሴን ልጅነት አገኙ። በደቡብ ኦሞ ዞን በሐመር ከ130 በላይ ኢአማንያን ተጠምቀው የሥላሴን ልጅነት አገኙ። በደቡብ ኦሞ ዞን በሐመር ሻንቆ ደብረ ኃይል ቅዱስ ጊዮርጊስ ቤተ ክርስቲያን ከ130 በላይ ኢአማንያን ተጠምቀው የሥላሴን ልጅነት በትናንትናው ዕለት አግኝተዋል።
ከቦታው በደረሰን መረጃ መሰረት በደብሩ እየተሰሩ ያሉ መሰረተ ልማቶች በአትላንታ ጆርጂያ ነዋሪ ከሆኑት አቶ ተስፋዬ መንግስቴ አስተባባሪነት ሲሆን በትላንትናው ዕለትም የመገልገያ አዳራሽ ምረቃት በተካሄደበት ቀን ነው ኢአማንያኑ የተጠመቁት። በዕለቱ ለቤተ ክርስቲያን መገልገያ የሚያስፈልጉ ድጋፎችም የተደረገ ሲሆን ነገር ግን በአካባቢው ካሉት ችግሮች አንጻር ቋሚ ካህን እንኳን እንደሌለ ተገልጿል። በተጨማሪም ከዚህ በኋላ የሚመለከታቸው አካላትና በቤተ ክርስቲያን ጥላ ስር የሚገኙ ምዕመናን በተቻላቸው አቅም ቤተ ክርስቲያኗን እንዲደግፉ ጥሪም ቀርቧል። ወደ መጨረሻው የዜና ጥንቅራችን ስናመራም የመጋቤ ካህናት ቀሲስ ተስፋዬና ሊቀ ዲያቆናት ዘማሪ ይገረም ጸጋዬ አስክሬን ወደ ሆሳዕና ደብረ ምሕረት ቅዱስ በዓለ ወልድ ቤተ ክርስቲያን ገብቷል። በዛሬው ዕለት ከቅዳሴ በኋላ የቀብር ስነ ስርዓቱ በደብረ ምሕረት ቅዱስ በዓለ ወልድ ቤተ ክርስቲያን ተፈጽሞ ውሏል። የመጋቤ ካህናት ቀሲስ ተስፋዬና ሊቀ ዲያቆናት ዘማሪ ይገረም ጸጋዬ አስክሬን ወደ ሆሳዕና ደብረ ምሕረት ቅዱስ በዓለ ወልድ ቤተ ክርስቲያን ገብቷል። በዛሬውም ዕለት ከቅዳሴ በኋላ የሀገሪቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስና ሌሎች ሊቃነ ጳጳሳት በተገኙበት እንዲሁም በርካታ ምዕመናን በተገኙበት እጅግ በሚያሳዝን ሁኔታ የመጋቤ ካህናት ቀሲስ ተስፋዬና የሊቀ ዲያቆናት ዘማሪ ይገረም ጸጋዬ ስርዓተ ቀብር ተፈጽሟል። በዚህም በርካታ ኦርቶዶክሳውያን ልባቸው ተሰብሯል። ውድ የቻናላችን ተከታታዮች ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና ጥንቅር እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ ዜናችን እስከ ዓለም ጥግ ድረስ እንዲሰራጭ በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት።